አርእስተ ዜና። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር አሻራ አኖሩ። የኢትዮጵያ ኤሌክትሪክ ኃይል ከህዳሴ ግድብ 17% የኤሌክትሪክ ኃይል በማመንጨት ለሽያጭ መዋሉን አስታወቀ። እስከ 500 ብር የነበረው የሶስተኛ ወገን ኢንሹራንስ 3000 ብር ድረስ እንዲሆን ተወሰነ። ዶናልድ ትራምፕን ለመግደል የዛተው ሰው ተያዘ። 40 ሚሊዮን ዶላር ሊያወጣ የሚችል የዓለማችን ሁለተኛው ግዙፍ አልማዝ በቦትስዋና ተገኘ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር አሻራቸውን አኖሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ በአንድ ጀንበር የአረንጓዴ አሻራ መርሃ ግብር አሻራቸውን አኑሯል። ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ በአንድ ጀንበር የአረንጓዴ አሻራ መርሃ ግብሩን በወረዳ 5 ጫካ ፕሮጀክት አካባቢ አሻራቸውን አኑረዋል። በመርሃ ግብሩ ላይ የሰላም ሚኒስትር ዴኤታ ዶክተር ኸይረዲን ተዘራ፣ የሚኒስትሩ አመራሮች፣ ሰራተኞች፣ አዲስ አበባ ከተማ አስተዳደር ምክትል ከንቲባ፣ የኢንዱስትሪ ልማት ቢሮ ኃላፊ ዣንጥራር አባይ፣ የሃይማኖት አባቶች፣ የተለያዩ የህብረተሰብ ክፍሎች ተሳታፊ ሆኗል። ጠቅላይ ሚኒስትር ዶክተር አብይ አህመድ በአንድ መንፈስ በመላው ኢትዮጵያ አሻራችንን እናኑር፣ አንድ ከሆንን ከዚህም በላይ እንችላለን ሲሉ ጥሪ ማስተላለፋቸው ይታወቃል። ከማለዳው 12 ሰዓት ጀምሮ በተከናወነው መርሃ ግብር በሀገር አቀፍ ደረጃ ከ19 ሚሊዮን በላይ ዜጎች ተሳትፈዋል ተብሏል። 161 ሺህ ሄክታር መሬት በችግኝ መሸፈን መቻሉንም የመንግስት ኮሚኒኬሽን ሚኒስትር ዴኤታ ገልጿል። እስከ 500 ብር የነበረው የሶስተኛ ወገን ኢንሹራንስ 3000 ብር ድረስ እንዲሆን ተወሰነ። የሶስተኛ ወገን ኢንሹራንስ ዋጋን እስከ 500% የሚያስወድደው መመሪያ ከትላንት ጀምሮ ተግባራዊ መሆኑ ተሰምቷል። ከትላንት ጀምሮ ተግባራዊ እንዲሆን የወጣው የሶስተኛ ወገን የኃላፊነት ገደብን ተከትሎ የፕሪሚየም ዋጋ እስከ 500% መጨመሩ ተመላክቷል። በተሻሻለው የሶስተኛ ወገን የኃላፊነት መመሪያ መሰረት ለአስቸኳይ ሕክምና አገልግሎት ቀደም ሲል ተፈጻሚ የነበረው 2000 ብር ወደ 15,000 ብር እንዲያድግ ተደርጓል። ይህ በእንዲህ እንዳለ በሚደርስ የሞት አደጋ እስከ 40 ሺህ ብር የነበረው ክፍያ አሁን እስከ 250 ሺህ ብር እንዲሆን የተወሰነ ሲሆን ለአካል ጉዳት እስከ 40 ሺህ ብር ክፍያ ይፈጸም የነበረው በአዲሱ ውሳኔ 250 ሺህ ብር ድረስ እንዲሆን ተደርጓል። የኢትዮጵያ ኤሌክትሪክ ኃይል በተጠናቀቀው በጀት ዓመት ከህዳሴ ግድብ 17% የኤሌክትሪክ ኃይል በማመንጨት ለሽያጭ እንደዋለ አስታውቋል። በበጀት ዓመቱ ኩባንያው 20522 ጊጋዋት የኃይል ምንጭ ያመነጨ ሲሆን 96% ከውሃ፣ 3.3% ከንፋስ እንዲሁም 0.2% ደግሞ ከደረቅ ቆሻሻ ማቃጠል የመነጨ እንደሆነ ኩባንያው ገልጿል። በበጀት ዓመቱ የመነጨው ኃይል ጊቤ 3 የኃይል ማመንጫ ጣቢያ የ34% ድርሻ ሲይዝ በለስ የኃይል ማመንጫ ደግሞ 9.6% ድርሻ እንደያዙ ተገልጿል። ኩባንያው ከኃይል ሽያጭ ካገኘው ገቢ ውስጥ ለሀገር ውስጥና ለውጭ ገበያ የቀረበው በድምሩ 20 ቢሊዮን ብር ገቢ ተገኝቷል። ለውጭ ገበያ ከቀረበው የኃይል ሽያጭ በጠቅላላው 140 ሚሊዮን ዶላር ተገኝቷል የተባለው ሆኖም ለሱዳንና ጅቡቲ ከቀረበው ኤሌክትሪክ ኃይል የተገኘው ገቢ ከኩባንያው እቅድ የ26% ቅናሽ ማሳየቱ ተነግሯል። በአሁኑ ወቅት 7242 ሜጋዋት ኤሌክትሪክ ኃይል ማመንጨት የሚችሉ አምስት የኃይል ማመንጫ ጣቢያዎች በግንባታ ላይ እንደሚገኙም ኩባንያው በአፈጻጸሙ ዙሪያ በሰጠው መግለጫ ጠቅሷል። የአፍሪካ ህብረት ልማት ኤጀንሲ ከኢትዮጵያ ጋር መስራት እንደሚፈልግ አስታወቀ። የአፍሪካ ህብረት ልማት ኤጀንሲ ከኢትዮጵያ ጋር በተለያዩ ጉዳዮች በትብብር መስራት እንደሚፈልግ አስታውቋል። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀ ሥላሴ ከአፍሪካ ህብረት ልማት ኤጀንሲና የአፍሪካ ልማት አጋርነት ዋና ስራ አስፈጻሚ ናርዶስ በቀለ ጋር ባደረጉት ውይይት በኢትዮጵያና በኤጀንሲው መካከል በሚኖሩ የሚናና የትብብር መስኮች ላይ መክረዋል። በዚሁ ወቅትም የአጀንዳ 2063 መርሃ ግብሮችን ለማሳካት ኤጀንሲው ከህብረቱ አባል ሀገራት ጋር በቀጣይነት በትብብር እንደሚሰራ ዋና ስራ አስፈጻሚዋ ገልጸዋል። አምባሳደር ታዬ በበኩላቸው ኤጀንሲው ለአፍሪካ ሀገራት የልማት ስራዎች እያደረገ ያለው ድጋፍን በማድነቅ አጠናክሮ እንዲቀጥል መጠየቃቸውን የውጭ ጉዳይ ሚኒስቴር መረጃ አመላክቷል። የአፍሪካ ህብረት ልማት ኤጀንሲ ኦዳ ኔፓድ ህብረቱ በአፍሪካ ቀጠናዊ ውህደትን ለማሳደግ እና የህብረቱን አጀንዳ 2063 የልማት ግብ ለማፋጠን የተቋቋመ የኢኮኖሚ ፕሮግራም ነው።
የዓለም ጤና ድርጅት 8.2 ሜትሪክ ቶን የሕክምና ቁሳቁስ ድጋፍ አደረገ። የዓለም ጤና ድርጅት በትግራይ ክልል ለድንገተኛ ሕክምና አገልግሎት የሚውል 8.2 ሜትሪክ ቶን የሕክምና ቁሳቁስ ድጋፍ አድርጓል። ድጋፉ በሽሬና አካባቢው ለሚንቀሳቀሱ ስድስት አጋር አገልግሎት ሰጪ የጤና ቡድኖች መከፋፈሉ ተገልጿል። ይህም በ3 ወራት ውስጥ 40 ሺህ ሰዎችን ለማገልገል እንደሚውል ነው የተመለከተው። 40 ሚሊዮን ዶላር ሊያወጣ የሚችል የዓለማችን ሁለተኛው ግዙፍ አልማዝ ቦትስዋና ውስጥ ተገኘ። 40 ሚሊዮን ዶላር ሊያወጣ ይችላል የተባለው እስካሁን በዓለም ላይ ከተገኙ ግዙፍ የአልማዝ ማዕድናት መካከል አንዱ በአፍሪካዊቱ ሀገር በቦትስዋና ውስጥ ተገኝቷል። የካናዳው ሉካራ ዳይመንድ የተሰኘው ማዕድን አውጪ ድርጅት ነው የዓለማችን ሁለተኛውን ግዙፍ አልማዝ ቦትስዋና ውስጥ ያገኘው። በአውሮፓውያኑ 1905 በደቡብ አፍሪካ ውስጥ የተገኘው 3106 ካራት ኩሊያን አልማዝ የዓለማችን ግዙፉ አልማዝ ነው። ይህ አልማዝ ዘጠኝ ቦታ ተቆራርጦ በብሪታንያ የንጉሳዊ ዘውድ ላይ ይገኛል። አዲሱ አልማዝ የተገኘው ከቦትስዋና መዲና ጋቦሮን 300 ኪሎ ሜትር ርቀት ላይ በምትገኘው ካሮዌ በምትባለው ስፍራ ካለ የማዕድን ማውጫ ነው። የቦትስዋና መንግስት አልማዙ በአገሪቱ የተገኘ እጅግ ግዙፉ አልማዝ ነው ብሏል። ከዚህ ቀደም በ2019 በተመሳሳይ ስፍራ 1758 ካራት የሚመዝን አልማዝ መገኘቱ የሚታወስ ነው። ቦትስዋና ከዓለማችን አበይት የአልማዝ አምራቾች አንዷ ስትሆን ከዓለም አቀፍ የአልማዝ ምርት 20% የሚሆነውን ትሸፍናለች። ሉካራ የተሰኘው የካናዳ ኩባንያ ባወጣው መግለጫ የከበረው ድንጋይ እስከዛሬ ከመሬት ውስጥ ከተገኙ ትልልቅ አልማዞች አንዱ ነው ብሏል። የሉካራ ኃላፊ ዊሊያም ላምብ ይህ አስደናቂ 2492 ካራት የሚመዝን አልማዝ በማግኘታችን እጅግ በጣም ደስተኛ ነን ብለዋል። ኃላፊው አክለውም አልማዙ የተገኘው በኩባንያው ዘመናዊ የአልማዝ መፈለጊያ መሳሪያ አማካኝነት መሆኑን ገልጠዋል። ዶናልድ ትራምፕን ለመግደል የዛተው ግለሰብ ተያዘ። በአሜሪካ የፊታችን ህዳር ወር ላይ ለሚካሄደው ፕሬዝዳንታዊ ምርጫ የምረጡኝ ቅስቀሳ አሁንም እንደቀጠለ ነው። ሪፐብሊካን ፓርቲን ወክለው ለፕሬዝደንትነት የሚወዳደሩት ዶናልድ ትራምፕ በአሜሪካ ሜክሲኮ ድንበር አቅራቢያ ባለችው አሪዞና የምርጫ ቅስቀሳ ነበራቸው። ሮናልድ ሊ የተሰኘው የዚሁ ግዛት ነዋሪ ዶናልድ ትራምፕ የምረጡኝ ቅስቀሳቸውን ሲያደርጉ እንደሚገድላቸው በማህበራዊ ትስስር ገጾች ላይ የዛቻ መልእክት አስተላልፏል። ዶናልድ ትራምፕ ቅስቀሳቸውን እያደረጉ እያለ ፖሊስ ይህን ተጠርጣሪ በቁጥጥር ስር እንዳዋለው ሲኤንኤን ዘግቧል። የግድያ ዛቻ ያደረገ ሰው ስለመያዙ እንዳልሰሙ የተናገሩት ዶናልድ ትራምፕ በበኩላቸው ምንም የሰማሁት ነገር አልነበረም ብለዋል። ብሰማም የሚለወጥ ነገር አይኖርም ነበር ያሉት ትራምፕ ለተፈጠረው ክስተት ካማላ ሃሪስን ተጠያቂ አድርገዋል። ዶናልድ ትራምፕ የአሜሪካን ምርጫ ካሸነፉ በሚሊዮን የሚቆጠሩ ስደተኞችን እንደሚያባርሩም ገልጸዋል። የነ ካማላ ሃሪስ አስተዳደር ህገወጥ ስደተኞች ወደ አሜሪካ እንዲገቡ ያደረገው በመሆኑ ትራምፕ እኔ ለህገወጥ ስደተኞች መጥፎ ሰው ነኝ ሲሉም ተናግረዋል። ዶናልድ ትራምፕ እንደሚገድል መዛቱን ተከትሎ በፖሊስ የተያዘው ተጠርጣሪ ከዚህ በፊት በብዙ ወንጀሎች ይፈለግ የነበረ ሰው እንደነበር በዘገባው ላይ ተጠቅሷል። ዶናልድ ትራምፕ ከአንድ ወር በፊት በፊላደልፊያ ግዛት የምረጡኝ ቅስቀሳ ላይ እያሉ ከግድያ ሙከራ ለጥቂት መትረፋቸው አይዘነጋም። የደህንነት ኃይሎች ወደ ዶናልድ ትራምፕ የተተኮሰውንና የቆሰለውን ተጠርጣሪ ወዲያውኑ መግደላቸውም ይታወሳል። በመካከለኛው ምስራቅ ማቋረጥ የሰጉ አየር መንገዶች በአፍጋኒስታን በኩል እያለፉ ነው ተባለ። የሲንጋፖር አየር መንገድ፣ ብሪቲሽ ኤርዌይስ እና የጀርመኑ ሉፍታንዛ አሁንም በመካከለኛው ምስራቅ ባለው የጸጥታ ስጋት ምክንያት በአንጻራዊነት የተሻለ ደህንነት ባለበት በአፍጋኒስታን በኩል የሚያደርጉትን በረራ ጨምረዋል። እነዚህ አየር መንገዶች በእስያ በአውሮፓ መካከል ባለው ረጅም መንገድ መብረር ያቆሙት ታሊባን ሀገሪቱን ከተቆጣጠረና የአየር ትራፊክ ቁጥጥር ካቆመበት ከ3 ዓመት በፊት ነበር። የአየር ትራፊክ በቁጥጥር አገልግሎት ባይጀምርም ከፍተኛ ስጋት ካለበት የእስራኤልና ኢራን መካከል ካለው አየር ጋር ሲነጻጸር የአፍጋኑ የተሻለ ነው። የሩሲያ ዩክሬን ጦርነት በፈረንጆቹ የካቲት 2022 መጀመሩን ተከትሎ ሩሲያ ለአብዛኞቹ የአውሮፓ ሀገራት የአየር ክልሏን ስለዘጋች አብዛኞቹ መስመራቸውን በኢራንና በመካከለኛው ምስራቅ በኩል ቀይረዋል። ግጭቶች እየተፈጠሩ ሲመጡ የትኛውን የአየር ክልል እንጠቀም የሚለው ስሌት ይቀየራል። በእስራኤልና ኢራን መካከል ውጥረት በመከሰቱ አየር መንገዶቹ በተቻለ መጠን አደጋን ለማስወገድ በአፍጋኒስታን የአየር ክልል መብረር ደህንነቱ የተጠበቀ ሆኗል ሲሉ የፍላይት ራዳር 24 ቃል አቀባይ ላን ቼምፔትሪ ተናግረዋል። የአየር መንገዶቹ ይህ እርምጃ የጀመሩት እስራኤልና ኢራን የሚሳይልና የድሮን ተኩስ ከተለዋወጡበት ከሚያዝያ ወር አጋማሽ ጀምሮ ነው። ከዚያን ጊዜ ጀምሮ የሲንጋፖር አየር መንገድ፣ ብሪቲሽ ኤርዌይስ፣ ሉፍታንዛ እና ሌሎች አየር መንገዶች በአፍጋኒስታን የአየር ክልል የተወሰኑ በረራዎችን ማድረግ ጀምረዋል። ነገር ግን የበረራ ቁጥሩ የጨመረው የሐማስ የፖለቲካ መሪ እስማኤል ሃኒያ በስተመጨረሻ በተገደሉበት ሳምንት ነው። በአየር መንገዳችን ጥገኞች ነን፣ በየጊዜው እንበራለን፣ ግጭት ባለበት ቀጠና ማብረር ያለውን ስሜት አንወደውም ብለዋል ኃላፊዎቹ። ፓይለቱና የአውሮፓ የኮክፒት ማህበር ኃላፊ ኦትጃን ናቸው እንዲህ የተናገሩት። የህንዱ ጠቅላይ ሚኒስትር ሩሲያና ዩክሬንን ለማሸማገል ኪየቭ ገቡ። የህንዱ ጠቅላይ ሚኒስትር ናሬንድራ ሞዲ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር ከመከሩ ከሳምንት በኋላ ከዩክሬን ፕሬዝደንት ጋር ለመወያየት ኪየቭ ገብተዋል። በዩክሬንና ሩሲያ መካከል ያለው ጦርነት እንዲቆም፣ ሰላም እንዲሰፍን ህንድ ጥሪ ስታቀርብ መቆየቷ ይታወሳል። ካማላ ሃሪስ ለአሜሪካ ፕሬዝደንትነት በፓርቲው መታጨታቸውን በይፋ ተቀበሉ። የአሜሪካው ምክትል ፕሬዝደንት ካማላ ሃሪስ ለአሜሪካ ፕሬዝደንትነት እንዲወዳደሩ በፓርቲው መታጨታቸውን በይፋ ተቀብለዋል። ካማላ ሃሪስ እጩ መሆናቸውን በይፋ የተቀበሉት በቺካጎ ከተማ ለ4 ቀናት ሲደረግ የነበረው የፓርቲያቸው ጉባኤ ማጠቃለያ ላይ ሐሙስ ምሽት ባሰሙት ንግግር ነው። ስለ አስተዳደጋቸው፣ ስለ ወላጆቻቸው የተናገሩት ካማላ ሃሪስ አስተዳደጋቸው አሁን ያሉበት ቦታ ለመድረሳቸው መሰረት እንደሆነ አስታውቀዋል። ቤተሰብና የእምነት ሰዎችን ለመቅረጽ ሚና እንዳለው አውስተዋል። እናታቸውን ፈርቀዳጅ ሲሉ የገለጹት ሃሪስ አባታቸው ደግሞ ፈሪ እንዳይሆኑ አድርገው እንዳሳደጓቸው ተናግረዋል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱን የምሽት መረጃ በዚሁ አገባደድን። ከቀሪ የቢላል ቲቪ መሰናዶ ጋር መልካም ምሽት።